ተቃውሞ ቀርቧል። ያው በአሰራራችን መሰረት በ1/3 ድምፅ ስለምናይ አቶ አደን እጩ ሆኖ ቢቀርብ የምትል በእጅ አሳዩ። 1/3 ይሞላል። ምርጫ አይደለም እኮ ይሄ፣ ትክክል አይደለም። Undemocratic አትሁኑ። የፈለገ ሰው ይመርጣል፣ የፈለገ ይቃወማል። በግርግር በወከባ ምናምን የሚደረግ ነገር ጥሩ አይደለም። እንደዚህ ጥሩ አይደለም። አራተኛ ጥቆማ ሽመልስ ቀጥል።
አመሰግናለሁ ክቡር ፕሬዝዳንት። ሽመልስ አብዲሳ ነኝ ከኦሮሚያ። እኔ እጩ አድርጌ ለፓርቲያችን አመራር ቤቱ እንዲቀበለኝ ማቅረብ የምፈልገው የተከበሩ አቶ ደመቀ መኮንን ነው። አቶ ደመቀ እንግዲህ ለቤቱ ለማስረዳት በብዙ ፈተና ከታችኛው አመራር ጀምረው እያለፉ የመጡ፣
ድምጽ ድምጽ።
በተለያየ ደረጃ አልፎ የመጡ፣ ክልል ላይ እስከ ምክትል ርዕሰ መስተዳድር ደርሰው ክልል የመሩ፣ ኢትዮጵያ ደግሞ በምትፈልጋቸው ቦታዎች ሁሉ ላይ በቁርጠኝነት ሲያገለግሉ የነበሩ፣ ባለፈው ዓመታትም የኢትዮጵያ ሽግግሩን በማዋለድ ውስጥ ከፍተኛ ሚና የተጫወቱ፣ ብዙዎች ከመንገድ ሲወጡ የሕዝብን ጥያቄ የሕዝብን ፍላጎት እንደ ጉልበት ይዘው ደምረው ተደምረው ወደፊት የገፉ በሳል አመራር ናቸው። አቶ ደመቀ ካሉን አመራሮች ውስጥ senior የሆኑ፣ ነገሮችን በተረጋጋ መንገድ የሚመለከቱ፣ ለኢትዮጵያ አንድነትና ለኢትዮጵያ መጽናት ቀን ከሌሊት እየተጉ ያሉ፣ አሁንም በተሰጣቸው በፓርቲም በምክትል ፕሬዝዳንትነትም በመንግስት ኃላፊነታቸውም በምክትል ጠቅላይ ሚኒስቴርነትም በውጭ ጉዳይ ሚኒስቴርነትም ትልቅ ኃላፊነት እየተወጡና አገራችን ይህንን የገጠማትን ፈተናዎች ሁሉ አልፋ እንድትሄድ በማድረግ ውስጥ ትልቅ ሚና ያላቸው ሰው ናቸው። ስለዚህ አሁንም ምክትል ፓርቲ ሆኖ በብስለት እያገለገሉ ነው ያሉት። አሁንም በእጩነት ቢቀርቡ እና ቤቱ ቢቀበለኝ የሚል ለማቅረብ ነው። አመሰግናለሁ።
አቶ ደመቀን በሚመለከት ሰከንድ ለማድረግ ከእናንተ እኔ ትንሽ ቀረብ ስለምል፣ አብረውኝ ስለሰሩ የ secondment ኡን ጉዳይ ከፈቀዳችሁልኝ ራሴ ብሄድበት መልካም ነው። ያው የኢትዮጵያ ፖለቲካ ትንሽ መስከን፣ መብሰል፣ ማስተዋል፣ ራስን ከነገሮች ነፃ አድርጎ ማየት ይፈልጋል። እስካሁን ለተገኘው ውጤት የጎረምሳው ጉልበት ብቻ ሳይሆን የሽማግሌ wisdom በጣም ከፍተኛ ቦታ አለው። እያቀናጀን ካልሄድን አሁን ያለው ፈተና ከባድ ነው። አሁን ያለው ፈተና ትግግዝ ይፈልጋል። አሁን ያለው ፈተና ኢትዮጵያዊ መሆን ይፈልጋል። በዚህ ረገድ አቶ ደመቀ ካሉት እጅግ አስደማሚ ባህሪዎች አንዱ ነገሮች በእርጋታ በጥሞና የማየት ብቃቱ ነው። አብሬ በሰራሁባቸው 4 ዓመታት የደመቀ ድጋፍ በከፍተኛ ደረጃ የሚታይ ነው። ይሄ ብቻ አይደለም። ወደ ግንባር በነበረው ዘመቻ በአፍሪካ ባልተለመደ መንገድ እዚህ ያለውን የመንግስት ስራ እንዲያስተባብር ምደባ በስራ አስፈጻሚ ከተወያየም በኋላ ተሰጥቶት በከፍተኛ የኃላፊነት እና የአባትነት መንፈስ በዚያ ጊዜ ውስጥ ሀገር ጭንቅ ውስጥ ስትገባ የማሻገሩን ሚና የተጫወተ ሰው ነው። እንደ ዋዛ የሚታይ ሚና አይደለም የነበረው። ይሄ ብቻ ደግሞ ሳይሆን አላለቀም ሽግግሩ እና አንዳንዴ ጎረምሶች ይሰለቻቸዋል፣ ይታክታሉ። ሽማግሌዎች እረፉ እያሉ ካልተቆጡ ችግር ነው የሚሆነውና ወይፈኑና በሬው አብሮ ሲጠመዱ ውጤታማ ስለሚሆኑ አቶ ደመቀ እጩ ሆኖ መቅረቡን እና በቅርበት ደግሞ አብሬ ስለሰራው ምስክርነት ብሰጥ የበለጠ አሳማኝ ስለሚሆን እና የተከበረውም ጉባኤ ከዚህ አንጻር አይቶ የእሳቸውን እጩነት እንዲቀበለኝ ለማለት ነው። ዴሞክራሲያዊ አካሄድ የተለመደ አይደለም። አቶ ደመቀ እጩ ሆኖ መቅረብ የለባቸውም፣ ብቃት የላቸውም፣ ልምድ የላቸውም የሚል ሰው ካለ እድል እሰጠዋለሁ። እድል እሰጣለሁኝ። መቃወም የሚፈልግ ሰው ካለ እድል ይሰጣል። አቶ ደመቀ የሚቃወም ሰው ካለ እሺ፣ አቶ ደመቀ በአንድ ሶስተኛ ድምጽ እጩ ሆኖ ቢቀርብ የምትሉ፣ አሁን እንደምታየው ጨረቃ ነው። አራት እጩዎች ቀርበዋል። ከቀረቡት አራት እጩዎች ውስጥ ፕሬዝዳንትና ምክትል ፕሬዝዳንት የሆነውን ጽሁፉ ሲበተንላችሁ አርማችሁ በሚስጥር መስጫ ቦክስ ውስጥ ድምጽ ታስቀምጣላችሁ። የሁሉም ፓርቲ ብልጽግና ኃላፊዎች ቆጠራ በማካሄድ በኋላ ውጤቱን ትነግሩናላችሁ። አሁን ወረቀት ማደል ትችላላችሁ የምታዘጋጁ ሰዎች።